ከመ ነፍሰ ሙታን ውስተ መካነ ሲኦል ወማያት አንሶ ሥጋሁ ሠራዊተ
ፍሥሐ ጽዮን።
ጽዮን መንግሥተ ሰማያት አብርሃም ይስሐቅ ያዕቆብ። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ በድጋሜ እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን ከረማችሁ? የቸርነት ባለቤት አምላካችን እግዚአብሔር በምሕረቱ በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ይግባው። አንትሙሰ ንበሩ ውስተ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ሀገር ቆዩ፣ ተቀመጡ። የጌታችን የኢየሱስ ክርስቶስ ቅዱስ ቃል ወንጌላዊ ቅዱስ ሉቃስ እንደጻፈው የሉቃስ ወንጌል ምዕራፍ 24 ቁጥር 48 ላይ ያለ ቃል ነው። ጌታችን ኢየሱስ ክርስቶስ እኛን ሁላችንን ለማዳን ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ባሕርያችንን ገንዘብ አድርጎ ሰው ሆኖ በዚህ ዓለም የሰው ልጅ እንዴት ሊኖር እንዲገባው፣ ሰው ሆኖ የሰው ሕይወቱ ምን መምሰል እንዲገባው ለሁሉ በቃሉ በተአምራቱ፣ በእጁ ተአምራት በቃሉ ትምህርት ሁሉን ካስተማረ በኋላ ፍጥረቱን ፍጡር ሊያድነው ስለማይችል ከእሱ ከፈጠረው አምላክ እግዚአብሔር በቀር ሌላ መድኃኒት ስለሌለው ለሁላችን ቤዛ ሆኖ በመስቀል ላይ የእኛን መከራ ተሸክሞ እኛ ስለ ኃጢአታችን ልንቆስለው የሚገባውን ቁስል ታሞ በመስቀል ላይ ሞትን በሞቱ ድል አደረገ። ይሄ ቤተ ክርስቲያንን የወደደበት ፍቅር ጥልቀቱ ምን ያህል እንደሆነ ለማሰብ ለሰው ልጅ ይረዳል። ምን ያህል እንደሆነ ለማወቅ የማይችል ቢሆንም የሰው ልጅ፣ እግዚአብሔር ቤተ ክርስቲያንን ማለትም ምዕመናንን፣ ክርስቲያኖችን እንዴት ባለ ፍቅር ወዶ ሁላችንን ከሞት ወደ ሕይወት እንዳመጣን፣ በኃጢአታችን ምክንያት ሊመጣ የነበረውን ሞት በሞቱ እንዴት እንዳስወገደው ያሳየናል። ከዚህ በላይ ደግሞ በሦስተኛው ዕለት መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በአምላክነቱ ኃይል እንደዚሁም በተዋሕዶ ያከበረው ሰውነት ትስብእት ሞትን ድል አድርጎ ከመቃብር ሲወጣ፣ ይሄ ደግሞ ቤተ ክርስቲያንን እንዴት አድርጎ ከፍ እንዳደረጋት የሚያሳይ ነው። ቤተ ክርስቲያን የተስፋ ባለቤት፣ ቤተ ክርስቲያን የትንሣኤ ባለቤት፣ ቤተ ክርስቲያን የክብር የትንሣኤ የክብሩ ባለቤት መሆኗን የሚያሳይ ነው። የሞተላት፣ ደሙን ያፈሰሰላት፣ ሥጋውን የቆረሰላት፣ ነፍሴን ስለ በጎቼ አኖራለሁ፣ እኔ አነሳታለሁ፣ እኔ አኖራታለሁ
ልዩ ፍቅር እንደነበረ ሁሉ ነፍሱን ደግሞ ከሥጋው ጋር አዋህዶ በሦስተኛው ቀን የተነሳበት ትንሣኤ፣ በዚያ ትንሣኤ ለእኛ ለሰው ልጆች ለክርስቲያኖች የሰጠው ኃይልና ክብር ምን ያህል እንደሆነ እንመለከታለን። ይሄ ክብር ደግሞ ፍጹም ይሆን ዘንድ፣ ይሄ ክብር ፍጹም ይሆን ዘንድ ምድራዊ የሆነውን ሰውነት ተዋህዶት ሰማያዊ ክብር ሰጠው። አምላካችን እግዚአብሔር ከእመቤታችን ከድንግል ማርያም በነሳው ሥጋ ሰው ሆኖ በዚህ ዓለም ተመላልሶ በሞቱ ሞትን አጥፍቶ በትንሣኤው ለእኛ ለሁላችን ሕይወትን ሰጥቶ ከዚያ በኋላ ደግሞ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ብሎ ቅዱስ ዳዊት እንደተናገረለት እግዚአብሔር በእልልታ በምስጋና ድምፅ ወደ ሰማይ ዐረገ። ጌታችንም በመለከት ድምፅ፣ መላእክት በምስጋና በሚያሰሙት የመለከት ድምፅ ዐረገ ተብሎ እንደተነገረለት ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን ዕርገቱን ገልጦላቸዋል። በዚህ ዕርገት ቅድስት ቤተ ክርስቲያን በምድር ያለች የእግዚአብሔር ቤተ መንግሥት ብቻ ሳትሆን ሰማያዊትም መሆኗ ያሳያል። እኛ ሁላችን ከምድር አፈር በተገኘ ሥጋችን ከምድር አፈር የተሠራ ቢሆንም በአፉ እስትንፋስ ለሁላችን ሕይወትን ስለሰጠን፣ በትንሣኤው ሕይወትን ስለሰጠን፣ ከምንም በላይ ደግሞ ሥጋችንን ተዋሕዶ ይህንን ደካማውን ሥጋችንን እሱ ኃያል አድርጎ ከኃያል መለኮት ጋር አዋሕዶ ወደ ሰማይ ያሳረገው ስለሆነ እኛ ሁላችን ተስፋ አለን። ተስፋችን ፍጹም ነው ማለት ነው። ስለዚህ የጌታ ስቅለቱ የፍቅሩን ጽናት ያሳያል። የጌታ ትንሣኤው ለቅድስት ቤተ ክርስቲያን፣ ለክርስቲያን የሰጠውን ኃይልና ክብር ያሳያል። በ40ኛው ቀን ያሳየው ያደረገው ዕርገቱ ደግሞ የቤተ ክርስቲያን ፍጹም ክብር ሰማያዊ እንደሆነ የሚያሳይ ነው። እግዚአብሔር አምላካችን ለዚህ ክብር መርጦናል። ቅዱሳን ሐዋርያት ይህንን ነገር በሰው እንዲሰሙት ሳይሆን በዓይናቸው አይተው እንዲመሰክሩት ከከተማ ወደ ውጭ አውጥቶ ቢታንያ በተባለ ቦታ ወስዶ በዚያ አስተማራቸው፣ ነገራቸው። የመጨረሻውን ቃል ከነገራቸው በኋላ እጁን ዘርግቶ ባረካቸው። ከባረካቸው በኋላ የምልክላችሁን የአብን ተስፋ እስከምትለብሱ ድረስ፣ መንፈስ ቅዱስን ለብሳችሁ ፍጹማን እስከምትሆኑ ድረስ በኢየሩሳሌም ቆዩ ብሎ ከነገራቸው በኋላ እየባረካቸው ወደ ላይ እየራቃቸው ሄደ። ቅዱስ ሉቃስ አሁንም በሐዋርያት ሥራ፣ የሐዋርያት ሥራ በተባለ መጽሐፍ ላይ እንደጻፈልን ቅዱሳን ሐዋርያት ከዕርገቱ ክብር የተነሳ ዓይናቸውን ሳይነቅሉ ሰማዩን ደመናውን እያዩ ጌታችንን በዕርገት እየራቃቸው ሲሄድ ሲመለከቱ ቅዱሳን መላእክት መጥተው እናንተ የገሊላ ሰዎች ትኩር ብላችሁ የምትመለከቱ ለምንድን ነው? ይህ ወደ ሰማይ ሲያርግ ያያችሁት እንደዚሁ በክብር ይመጣል፣ እንደዚሁ በክብር ይመጣል ብለው ነግረዋቸዋል። ስለዚህ እኛ ሁላችን ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ፣ ሞትህን አቤቱ ሞትህን እንናገራለን፣ የተቀደሰች ልዩ ትንሣኤህንም እንናገራለን። ነአምን ዕርገተከ ወዳግመ ምጽአተከ፣ እንደዚሁ ደግሞ ከምድር ወደ ሰማይ ማረግህን ኋላም ደግሞ በክብር እኔ ባለሁበት ወደዚያ ወስዳችሁ ዘንድ እኔ እሄዳለሁ። በአባቴ ቤት ብዙ መኖሪያ አለ፣ በእኔ እመኑ በአባቴም እመኑ ብለህ እንደነገርከን ወደ ሰማይ እንደሄድክ ሁሉ ወደዚህ መጥተህ ደግሞ ወዳለህበት ወደዛ ወደ ክብር እንደምትወስደን እናምናለን ብለን ጊዜ በቅዳሴያችን የምናመሰግነው ከዚህ የተነሳ ነው። ስለዚህ ይህ የጌታ ዕርገት ለጌታ ክብር የሚጨምርለት አይደለም። እርሱ ወደ ላይ አረገ የማይባል ላይ ወደ ታች ወረደ የማይባል፣ መሰረተ ምድርን ሌላውንም መሰረታተ መሰረትን ይዞ የሚገኝ፣ ሁሉ በእጁ የተያዘ፣ እንደ ጽንሐ እንደ እንቁላል ሁሉን በመሃል እጁ የያዘ አምላክ ነው። ለእሱ ወጣ ወረደ የሚባልለት አይደለም። ይህ ዕርገት ክብሩ ለቤተ ክርስቲያን ነው። ክብሩ ለክርስቲያኖች ነው። ዛሬ ይህ ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱ ፊት የገለጠው ዕርገት ቤተ ክርስቲያን ከዚህ ዓለም መከራ ወጥታ በክብር የምታርግ መሆኗን የሚያሳይ ነው። አዎ፣ እንዲህ ባለው ሁኔታ እስከ ሞቱ የወደዳት፣ በትንሣኤው ያከበራት፣ በዕርገቱ ፍጹም ክብርን የሰጣት ቅድስት ቤተ ክርስቲያን ግን ብዙ መከራ ላይ ነው ያለችው። ብዙ መከራ ላይ ነው ያለችው ወገኖች። የትንሣኤው ባለቤት ካስነሳት በኋላ እንደገና የሞት አበጋዞች ወደ መቃብር እያወረዷት ይገኛል። የክብር ባለቤት በልዕልና ወደ ላይ ካሳረጋት በኋላ እንደገና ወደ ምድር፣ ወደ ምድራዊ ስርዓት፣ ወደ ምድራዊ ዳኝነት የሰው ልጅ ክፋት እየጎተተ እየወሰዳት ነው። ይህን ስናስብ፣ አዎ፣ እግዚአብሔር አሁንም በደሙ ለዋጃት ለቅድስት ቤተ ክርስቲያን ትንሣኤውን ገልጦ በፍጹም ፍቅሩ በሞቱ ሞትን ደምስሶ በደሙ እንደዋጃትና በትንሣኤው እንዳከበራት በዕርገቱ ከፍ ከፍ እንዳደረጋት ዛሬም ቢሆን ያንን ክብሯን ልዕልናዋን ጠብቆላት እንዲኖር እርሷም በልዕልናው በክብሩ ተጠብቃ እንድትኖር ልንጸልይ ያስፈልጋል ወገኖች። የጌታን ዕርገት ስናከብር ለጌታ ተነሳ አረገ ብለን የምንጨምረው ክብር የለም ምስክሮች ከመሆን በቀር። እሱ ሞተ የማይሉት ሞትን አሸንፎ የሚኖር ለሁላችን ሕይወትን የሰጠ አምላክ ነው። ተነሳ የማይሉት፣ አዎ፣ ዘኢይነውም፣ አዎ፣ ንቁህ ዘኢይነውም፣ የማይተኛ እረኛ ነው። ሁላችንን የሚጠብቀን፣ እኛ ስናንቀላፋ እሱ የሚጠብቀን አምላክ ነው። ነገር ግን በለበሰው ሥጋ ምክንያት እኛን ለማዳን ወደዚህ ዓለም መጥቶ ከነፍሳችን ነፍስ ከሥጋችን ሥጋ ነስቶ የእኛን ባሕርይ ገንዘብ ስላደረገ ፍጹም አምላክ የመሆኑን ያህል ፍጹም ሰው ሆኖ በተዋሕዶ እኛን ለማክበር ስለመጣ በዚህ የተነሳ እኛን ያከበረበት ትንሣኤ ነው ተነሳ የምንለው። እኛን ከሞት ያስነሳበትን ትንሣኤ ነው ምስክሮች ሆነን ተነሳ የምንለው። ይህንን ነገር ምስክሮች እየሆንን እኛ ግን የማንነሳ ከሆነ፣ በኃጢአት ሞተን የምንኖር ከሆነ የክርስቶስ ትንሣኤው በውስጣችን አልበራም ማለት ነው። አረገ የምንለው፣ በክብር ወደ ሰማይ አረገ የምንለው የእኛን ባሕርይ ገንዘብ አድርጎ ትሑት የነበረውን የሰውን ሰውነት ከፍ አደረገው ለማለት ነው እንጂ ለእግዚአብሔር ከከፍታ በላይ ያለው ከፍታ ሊችለው አይችልም። ከዝቅታ በላይ ያለውን የታቹን ታች የመሰረቱን መሰረት ሁሉ እርሱ ያውቀዋል። ስለዚህ ዕርገቱ ክብሩ ለእኛ ነው፣ ለቅድስት ቤተ ክርስቲያን ነው። ዛሬም ይህንን ክብር በደቀ መዛሙርቱ ፊት የገለጠ ጌታ ለሁላችንም ክብሩን እንዲገልጥልን ቅድስት ቤተ ክርስቲያንን ከማይመጥናትና ካልተጠራችበት ምድራዊ ፈተና ከመጨመር እንዲጠብቀን አሁንም ቅድስት ቤተ ክርስቲያን ባልተጠራችበት ከገባችበት መከራ እንዲያወጣልን ሁላችንን እንዲያወጣን ፈቃዱ ይሁንልን። አዎ፣ ይህንን የዕርገቱን በዓል ስናከብር ጌታ እንደዚህ ካለው መቃብር አውጥቶ እንደዚህ ካለው ውርደትና ትሕትና በልቡናችን ያሳድርብን። የትንሣኤውና የዕርገቱ በረከት በሁላችን ይደርብን። አሜን።
ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናትህንም አክብር፣ ጠብቃቸው፣ ከፍ ከፍም አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛ በሚሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ሕዝብ ወገን የምትሆኑ በዚህ ቤተ ክርስቲያን ተሰብስባችሁ መጥታችሁ የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ ባለፈው ይቅር ይበላችሁ፣ በሚመጣውም ሁሉ ይጠብቃችሁ ለዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ስናውቅ በድፍረት ሳናውቅ በስህተት የሠራነውን ኃጢአት ማሰሪያ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር የሀሉ ምስለ ኩልክሙ።
በረከተ
ጸጋ
ለመስቀሉ ኪያከ እግዚኦ ነአኵት
ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬ ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ ልርሳ። ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬ ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ ልርሳ። የሚቃጠለው ስብ በፊትህ ምንድን ነው? ሰማይና ምድር ሁሉ ገንዘብህ ነው። ያለኝን ሰብስቤ ባኖረው ከፊትህ ዋጋ ይሆን ጌታ ስለ ቸርነትህ። ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬ ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ ልርሳ። ይበዛል ይጠፋል የእግዚአብሔር ምስጋና፣ አይቆምም በዘመን ማዕበል ነውና። እንኳን ድንጋይ ቀር ጋራው ቢናድብህ፣ የከንፈሬ ፍሬ ማንም አይወስድብህ። ዘምር ዘምር